ሰላም ሰላም የቲክቶክ ቤተሰቦች፣ እንደምን አላችሁ? እንደምን አረፈዳችሁ። ወደ ጉዳይ ከመግባቴ በፊት አንድ የምነግራችሁ ወሳኝ ነገር አለ። ይሄን ቪዲዮ እባካችሁን scroll እንዳታደርጉት። ምክንያቱም ይሄ አሁን የምነግራችሁ፣ ከዚህ ቀጥሎ የምነግራችሁ ነገር ለኢትዮጵያ ብሎም ለዓለም እጅግ በጣም አስደናቂና ለእኛ ለስምንተኛው ሺህ ትውልዶች መዳኛ የሚሆን ትልቅ ነገር ልነግራችሁ ስለሆነ እባካችሁን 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 በድጋሚ እባካችሁን ይሄን ቪዲዮ scroll ባለማድረግ እንድተባበሩኝ እፈልጋለሁ። ወደ ጉዳይ ስገባ ብዙዎቻችሁ ቲክቶክ ላይ ታቁኛላችሁ ብዬ አስባለሁ። የተለያዩ ቪዲዮዎችን post በማድረግ ነው የምታውቁኝ፣ traditional ዳንሶችን ምናምን። ዛሬ ግን የተለየ ነገር፣ እጅግ በጣም አስፈላጊ ነገርና ለኛ መድህን የሚሆነን አንድ ትልቅ ነገር ይዤላችሁ መጥቻለሁ። ብዙዎቻችሁ ቲክቶክ ላይ አይታችሁት ይሆናል። ቋራ ደለጎ ቅዱስ ጊዮርጊስ ቤተክርስቲያን ውስጥ አንድ ትልቅ የፈለገ ጸበል አለ። አንድ እጅግ በጣም ትልቅ፣ እጅግ በጣም ትልቅ፣ በዓለም ላይ ተሰምቶም ታይቶም የማይታወቅ አንድ ትልቅ ነገር እዚህ የተካሄደ፣ ጸበሉ ላይ እየተካሄደ ነው ያለው። ያን ነገርም እነግራችኋለሁ። በመቀጠል ምንድን ነው፣ በጣም ከሌሎች ጸበል እጅግ በጣም ይለየዋል። እዚህ ያለው እንዴት ቃለ ለመናገር አሁን እየተንተባተብኩ ነው ያሉት። ምክንያቱም ለመናገር በጣም ቃላት ያንሰኛል። በጣም እጅግ ከአእምሮ በጣም የላቀ ነገር ስለሆነ ከሌላ ጸበል ምንድን ነው የሚለየው ብትሉኝ፣ እዚህ ጸበል ከመጣችሁ በኋላ እየተጠመቃችሁ ውስጥ ባላችሁበት ጊዜ ከትንሽ ደቂቃዎችና ከትንሽ ሰኮንዶች በኋላ ስጋችሁ ከነፍሳችሁ ይለያያል ሙሉ ለሙሉ ማለት። ይሄም ልክ እንደ ሞት ማለት ነው። ነፍሳችሁ ከስጋችሁ ይለይና ብዙ ነገር የምታዩበት፣ ወደ መንግስተ ሰማይ የምትገቡበት፣ መንግስተ ሰማያትን የምታዩበት፣ ገነትን የምታዩበት፣ ሲኦልን አለያም ሲኦልን የምታዩበት፣ ቅድስት ድንግል ማርያምን። ብዙዎቹ ምንድነው እዚህ ገዳም ተገኝቼ በጠየኳቸው ጊዜ ብዙዎቹ ቅዱስ ጊዮርጊስን ያዩታል፣ ህፃናት የሆኑት ሰዎች ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ የተለያዩ ገነትን፣ ሲኦልን ብዙ ነገር አሳይቷችሁ ነው የሚመልሳችሁ። ምናልባት የቲክቶክ ደቂቃ 3 ደቂቃ አነስ ስላለች ያው ቶሎ ቶሎ እየተነገርኳችሁ ሊሆን ይችላል። ግን እባካችሁን ይሄን ቪዲዮ እባካችሁ የማንም ሰው ቢሆን፣ የትኛውም ሃይማኖት ላይ ሆኖ፣ ኦርቶዶክስ፣ ሙስሊም ሆኖ ይሄን ቪዲዮ እንድታሳልፉት አልፈልግም። ወደ ጉዳይ ስገባላችሁ ምንድነው፣ ይሄ ጸበሉ በምትገቡበት ሰዓት በዛኑ ሰዓት በቅጽበቱ ይሰውራችሁና ነፍሳችሁን ወደ ገነት አሊያም ሲኦል የተለያዩ ነገሮችን አሳይቶ ይመልሳችኋል። እኔ ከአቅሜ በላይ ነው ይሄን ነገር መናገር እና እባካችሁ ይሄን ቪዲዮ ለሰዎች share አድርጉት። አሁን እንዴት ምን ብዬ እንደምነግራችሁ እየገባኝ አይደለም ለኔ ራሱ እስከሚደንቀኝ ድረስ ማለት። ምክንያቱም እንደ ድንገት እኔም ያን ቪዲዮ አይቼው እዚህ ተገኝቼ ነበር። እጅግ በጣም ነው ብዙ ነገር ያዩት፣ በራሴ ላይ ነው። ጸበል ውስጥ በምገባበት ሰዓት ሰውሮኝ ብዙ ብዙ ነገሮችን ያሳዩኝ እና እባካችሁን ይሄን ቪዲዮ ለሰው አድርሱ። አነሰ ቢባል ከ30 ሰው በላይ share አድርጉልኝ። ይሄን ቪዲዮ ከ30 ሰው በላይ copy link ከሶስት ጊዜ ከሰባት ጊዜ በላይ እንድታደርጉ ፈልጋለሁ። ምክንያቱም ዓለም እንዲሰማ ፈልጋለሁ። ይሄን ጸበል በጣም እጅግ በጣም አስደናቂ ነው። ደቂቃው ትንሽ ስለሆነ ነው እና በ part 2 ብዙ ነገር የምነግራችሁ ነገር ይኖራል። ስለ ጸበሉም ስለ ገዳሙም ብዙ ነገር እንማማራለን። ለአሁኑ ይበቃናል። እግዚአብሔር ይስጥልኝ። ሰላም ሰላም የቲክቶክ ቤተሰቦች፣ በቁጥር 2 ቪዲዮ ተገናኝተናል። እነሆ ይሄ ነው ጸበሉ የሚመስለው። በ30 ደቂቃ ውስጥ በየ30 ደቂቃ ሶስት ጊዜ ነው የሚወጣው። ልክ 30 30 ደቂቃ ሲወጣ በሶስቱ ስላሴዎች አምሳያ ነው የሚወጣው ጸበሉ ማለት ሶስት ጊዜ ነው ወደ ላይ የሚወጣው። ግን 30 30 ደቂቃውን ጠብቆ ጠብቆ ነው በዛ ሰዓት የሚወጣው እና እጅግ እንደነገርኳችሁ እጅግ በጣም አስገራሚ፣ እጅግ በጣም በዓለም ላይ ወደር የሌለው እጅግ በጣም ድንቅና አስደናቂ ጸበል ነው። እንደነገርኳችሁ በቁጥር 1 ቪዲዮ እንደነገርኳችሁ እዚህ ጸበል ከገባችሁ በኋላ ነፍሳችሁ ከስጋችሁ ትለይና እንደ እግዚአብሔር ፍቃድ ብዙ ነገር እንደ ስራችን ወይ እንደ ጽድቃችን ብዙ ነገር ነው አሳይቶ የሚመልሰን። ከዛ ነገር ውስጥ አንዱ የሚሆነው ሲኦልን ሊያሳየን ይችላል፣ ገነትን ሊያሳየን ይችላል፣ መላእክቶችን ከመላእክቶች ጋር ስንዘምር አሊያም መላእክቶች ሲያስተምሩን፣ ቅድስት ድንግል ማርያምን እጅግ በጣም እድለኛ ከሆነን በንስሐ ታጥበን በጸሎት ከተጋን ደግሞ ራሱን እግዚአብሔርን በደመና ነጥቆ ሲወስደን እናያለን። ብዙ ብዙ ነገሮች አሁን የምነግራችሁ ብዙ ጊዜ አሁን ገዳሙ ላይ ነው የምገኘው። እየጠየቅኩ ነው። ምን ታያችሁ? ምን አያችሁ? ለሰው ላስተላለፍ ስለፈለኩ ምንድነው የታያችሁ ስላቸው ብዙዎቹ እንደዚህ እንደዚህ ይሉናል። አሁን ከጠቀስኳችሁ እንዳለ ያየ ሰው አለ መላችሁ ሁሉንም በአንዴ ሳይሆን አንድ ሰውን ስጠይቅ ሁለት ከዛ ከዛ በላይ የሆነ ስጠይቃቸው እንደዛ እየነገሩኝ ነው ያሉት። እና ምናልባት ግን የሚታያችሁ ከሆነ አላቅም፣ ጸበሉ ሲወጣ የቅዱስ ጊዮርጊስን ምስል ይዞ ነው እየወጣ ያለው። እኔ ቦታው ላይ ስለሆንኩ እኔ እንደዛ ነው የሚታየኝ። አንድ ጊዜ ሁለት ጊዜ፣ አሁን ሁለት ጊዜ ወጥቷል ወደ ላይ፣ አንድ ይቀራል የመጨረሻ። ግን እስቲ እዩት፣ አላቅም። እኔ ቦታው ላይ ስለሆንኩ ብዙ ጊዜ የሚታየኝ ቦታው ላይ ከመጣን በማህበር አሁን ወደ ሁለተኛ ቀናችን ነው። ግን በተደጋጋሚ የማየው ቅዱስ ጊዮርጊስ በፈረሱ ሆኖ እየጋለበ አይነት ነገር ነው እየታየኝ ያለው። ምናልባት የሚታያችሁ ከሆነ አላቅም፣ ለእናንተ እኔ ቦታው ላይ ስላለው በጣም እጅግ አስገራሚ ነገር ነው የሚታየኝ። እና እባካችሁ አሁንም በድጋሚ የምላችሁ ነገር ምንድነው፣ ይሄን ተአምር ዓለም ይየው። እዚህ ከገባን በኋላ ቃል ኪዳን አለው፣ ቦታው ራሱ ቃል ኪዳን አለው። ምህረት ላልሰጠው ደጅ አላስረግጠውም ብሎ እግዚአብሔር ለቅዱስ ጊዮርጊስ ቃል ገብቶለታልና እባካችሁ እዚህ መጥቶ የማይድን የለም። ከመዳን በላይ ትልቁ ተአምር ደግሞ ሰማይን አይቶ መምጣት፣ ቅድስት ድንግል ማርያምን መላእክቶችን አይቶ መምጣት፣ ገነትን አይቶ መምጣት፣ እንደ ስራችን ደግሞ ሲኦልን የሰራነውን ኃጢአት አይተን እንድንማርበት ስለተፈለገ እሱ ራሱ ትልቅ ተአምር ነውና እባካችሁን ይሄን ነገር አሁን ካሁኗ ደቂቃ አንስቶ እባካችሁን ይሄን ቪዲዮ ያየ ሰው ቢኖር ለዓለም ያዳርስልኝ። ወደ ውጭ ሀገር ያላችሁ፣ ካናዳ ያላችሁ፣ እንግሊዝ፣ አሜሪካ፣ የተለያዩ ቦታ ያላችሁ እባካችሁ አድርሱልን። አረብ ሀገር ላላችሁ ሰዎችም እባካችሁ አረብ ሀገር ያለ ወዳጅ ዘመድ ጓደኛ ካላችሁ አድርሱ። ለውጭ ሀገር ለዓለም ዓለም መስማት አለበት ይሄን ታሪክ። ዓለም ጸበል ውስጥ ገቡ ነፍሳችሁ ከስጋችሁ ተላቆ ብዙ ነገር የምታዩበትን ነገር ነውና እባካችሁ ይሄን ነገር አድርሱልኝ። ሌላው ደግሞ በቁጥር በ part 3 ቪዲዮውን እለቅላችኋለሁ። የገዳማቱን ይዞታ በደንብ እናያለን። እስከዛው ድረስ እንግዲህ እግዚአብሔር ለዚህ ቦታ ያድርሰን እላለሁ። ቆየን። ሰላም፣ እንዴት ዋሉ አባቴ?
እግዚአብሔር ይመስገን።
ያው ስለዚህ ገዳም አንዳንድ ነገሮችን ለህዝቡ ለማድረስ ነበረ እና ያው እኔም ነግሬያቸዋለሁ። እኔም ስለ ገዳሙ አንዳንድ ነገሮች ነግሬያቸዋለሁ። ግን ያው ከኔ አቅም በላይ ስለሆነ የገዳሙ ጸጋ በረከት ፈውሱ እስቲ በእርሶ ደግሞ እንዲናገሩ ስለፈለግኩ ነው። መጀመሪያ እስቲ ስሞትን ይንገሩኝ።
ስሜ የዓለም ስሜ ነው የመጽሐፍ ስሜ?
የመጽሐፍ ስሞትን።
የመጽሐፍ ስሜ ገብረ ማርያም።
እሺ፣ ገዳሙ ስሙን እስቲ ይንገሩኝ።
የመጣሁት ከባህር ዳር ነው።
አዎ፣ ከባህር ዳር ነው የመጡት?
አዎ፣ ከባህር ዳር ነው። ከርዕሰ ከተማው ወጣ ብላ አጫድር ማርያም የምትባል ቤተክርስቲያን አለች። ከዚያ ነው ያለሁኝ። በመጋቢት ሰምቼ የዚህን ጸበል ወሬ መጥቼ እስከማየው ድረስ በጣም ቸኩዬ ነበር። ምንድነው በዚህ ዓለም በልዳ ነው። በዚያ መጀመሪያ ጊዮርጊስ በአካለ ስጋ ሳለ ነው ከመበለቲቱ ቤት ያፈለቀ እንጂ በአካለ ነፍስ ደግሞ እንደዚህ ሆኖ ይፈልቃል ብዬ አላመንኩኝም። በወሬ አላምንምና አይቼ ነው ማስተማርና መናገር ያለብኝ ብዬ ነው የመጣሁት።
እውነት ነው። እስቲ የዚህ ቤተክርስቲያን ስም ይንገሩኝ እስቲ።
የዚህ ቤተክርስቲያን ስም ገዳመ በርሜል ጊዮርጊስ።
በርሜል ጊዮርጊስ። ያው አንዳንድ ነገሮችን እኔም ተነግሬያቸዋለሁ። እስቲ ስለዚህ ገዳም እስቲ ትልቅ የሚሉትን ነገር እስቲ ይንገሩኝ እስቲ ስለዚህ ገዳም አጠቃላይ ነገሮችን እስቲ ስለ ጸበሉም ስለ ፈውሱም እስቲ ያለውን ነገር፣ ምክንያቱም እኔ ቃላት አንሶኛል ስለዚህ ነገር፣ እርሶ ግን በደንብ ከኔ የተሻለ ነገር ስለሚያውቁም እስቲ ይንገሩኝ ስለዚህ ቤተክርስቲያን።
ስለ ቤተክርስቲያኑ መጣሁኝ። ስመጣም ያሉት ከዚህ ከገዳሙ ያሉት እህቶችና ወንድሞች በጣም በአክብሮት ተቀብለው የእግር ልጠብ ነው የእግር ልጠብ በማለት የቤተክርስቲያንን ስርዓት እዛው ያገኘሁኝ። ኋላም ጸበሉ በወርድም ደግሞ ከዚያም የሚያስተናግዱት ያሉት ልጆች ከመጠን በላይ ነው ስራቸው፣ ከባድ ነው። ጸበሉም እንደዚህ ያለ ጸበል በምድር እኔ አይቼ አላውቅም።
አዎ እውነት ነው። እስቲ ገዳሙ ጠምቀው ነበር ከዚህ በፊት?
ከዚህ ነው ሌላ ተጠምቄያለሁ
ከዚህ ሁለት ቀን። እስቲ ምን አዩ? ብዙ ጊዜ አንድ ምንድነው ሰውም በደንብ እንዲረዳ ከኔ ይልቅ በደንብ እርሶ ስለዚህ ነገር በደንብ ቢያብራራ ሰው ይረዳልና እስቲ ምንድነው ያዩት ከገቡ በኋላ ምንድነው እስቲ የተመለከቱት ነገር?
መጀመሪያ እንደው ሰውን እኔ መሆኔንም አላወቅኩኝም። እዚያ ላይ እንደ ብርሃን ነገር ነጸብራቅ ቀስተ ደመና እንትን የመሰለ በጣም ሸፈነኝ። እኔ ከምድር ያለሁም አልመሰለኝም ነበር። ኋላ ሲመልሰኝ ነው ከዚህ ጸበል መኖሬን የሚያውቁት።
ስለዚህ ጸበሉ ሲገቡ መጀመሪያ ሰውሮት ነበር ማለት ነው።
አዎ በጣም ሰውሮ ነበር።
እስቲ ከገቡ በኋላ ምን ተመለከቱ? እስቲ ከዘወሩት በኋላ ምን ተመለከቱ? እስቲ
እንደምኑ ይሄ ነው ብዬ እንትን ብለው ነገር የለኝም። ከባድ ነገር ነው።
ለመነገርም ትንሽ ያዳግታል። በጣም
ለመናገር ያዳግታል ባይኖሩ
አዎ።
እና ይሄንን እንደኔ ያላየውም መጥቶ ቢያይ ከደዌው ቢፈወስ ሁለት ጥቅም ነው ያለው።
እውነት ነው። እንግዲህ እንደምትሰሟቸው አባታችን ብዙ ነገር ነግረውናል። እጅግ አባታችን እግዚአብሔር ይስጥልን፣ በጣም በጣም እናመሰግናለን።